በአማራ ክልል የሰላም መደፍረሱ ከተከሰተ 2 ዓመት ሊደፍን አንድ ወር ገደማ ቀርቶታል። ይህንን ግጭት ለማስቆምም መንግስት ተደጋጋሚ የሰላም ጥሪ ማቅረቡ ይታወሳል። ይህንን ተከትሎ በክልሉ በተለያዩ አካባቢዎች በርካታ ታጣቂዎች የሰላም ጥሪውን በመቀበል እጃቸውን ለመንግስት እየሰጡ ይገኛሉ። የሰላም ጥሪውን የተቀበሉ ታጣቂዎች ከአሚኮ ጋር በነበራቸው ቆይታ የአማራን ጥያቄዎች በነፍጥ ለማስመለስ ታጥቀው ወደ ጫካ መውጣታቸውን ተናግረዋል። ሆኖም ጥያቄዎች በሰላምና በውይይት እንጂ በነፍጥ እንደማይመለሱ በማመናቸውና ለማህበረሰባቸው ሰላም ሲሉ መንግስት ያቀረበውን የሰላም ጥሪ መቀበላቸውን ገልጸዋል።
በለጠ አንዳርጌ ወይም በትግል ስሜ ቆራጡ እያሉ የሚጠሩኝ፣ የአማራን ነጻነት፣ የአማራን ጥያቄ በዚህ አይነት መልሳለሁ ማለት ስህተት ነው በእኔ እይታ። ነገ ለሀገር ድንበር፣ ለሌላ ለብዙ ለብዙ ነገሮች፣ ለብዙ ግዳጅ የምንፈልጋቸው ወንድሞቻችን አጠናል። ከዛ ውጭ ያመጣነው ለውጥ አንዳችም የለም። ሲቀጥል ደግሞ የህዝባችን የኑሮ ውድነት፣ የህዝባችን ሰቆቃና በቃ ነጻነት ነፍገን ነው ያለ ነው እንጂ ምንም የመለስ ነው የሚያስመለስ ነው ጥያቄ የለም።
ሻለቃ ጸዳሉ ደሴ ይባላለሁ። ከዚህ በፊት የአማራ ፋኖ ጀነራል ነጋት ክፍለ ጦር ሰብሳቢ ነው የነበርኩትኝ። እስካሁን መስሎን ወጥተናል። አሁን ደግሞ የተሸጠ ትግል ስለሆነ አማራን የሚመጥን ትግል ስላልታገልን መሞት አንፈልግም፣ መቁሰል አንፈልግም። እስካሁን የሞቱ ወንድሞቻችንም ይሄን እድል ይሄን chance ስላላገኘ ነው። አሁን ላይ ግን እውነታውን አውቀው ተሽከርካሪ ወንበር ላይ ተቀምጦ የሚያናፍሰውን ወሬ ዲያስፖራ ቢተውት የተሻለ ይሆናል።
ለሀገርና ትውልድ የማይቆረቆሩ አንዳንድ የማህበራዊ ሚዲያ አንቂዎች የራሳቸውን ሀብት ለመሰብሰብ ሲሉ የሐሰት ወሬዎችን በመንዛት ግጭቱ እንዲቀጥል ፍላጎታቸው ከፍ ያለ ነው ያሉት የሰላም ጥሪውን የተቀበሉ የታጣቂ ቡድኑ አባላት፣ ውይይትና ንግግርን በማስቀደም ሀገርን ለማሻገር የሰላም አማራጮችን መከተል ይገባልን ብለዋል።
እስኪ ለአማራ ማህበረሰብ፣ ለአማራ እናት አንድ የከርሰ ምድር ውሃ ቆፍሯል? ዲያስፖራ ላይ ቁጭ ብሎ ግን ከተሽከርካሪ ወንበር ላይ ቁጭ ብሎ የውሸት ፕሮፓጋንዳ ይነፋል። የአማራ ወጣት የሚሞተውን መጥቶ ሞቷል። እሱ የአማራ ወጣት የሚቆስለው መጥቶ ቆስሏል። ይህን ነው ማወቅ ያለባቸው። ይህን ነው መረዳት ያለባቸው።
በመንግስት በኩል የተጀመረውን የሰላም ጥሪ አሁንም ቢሆን ለቀሪዎች ጥሪ ማድረግ አለበት። የመጡትንም በሚገባ አሁን እንዳለው ሁሉ ሳይሰላች በሚገባ እንክብካቤ አድርጎ ሌሎች መቋቋሚያ DDR ያለውን እነኛ አይነት ነገሮችን ሌሎችም ነገር አማራጭ፣ የተሻለ አማራጭ ካለ እነዚህን በማድረግ የሰላም አማራጭ በሰላም እንዲፈታ፣ ነገሮች ጦርነቶች በሰላም እንዲፈታ መንግስትም ቢሆን የራሱን የተሻለ አማራጭ መፈለግ እንዳለበት ይሰማኛል።
ለሰላም ቅድሚያ በመስጠት በጫካ ያሉ ታጣቂ ኃይሎች መንግስት ያቀረበውን የሰላም ጥሪ ተቀብለው ከማህበረሰቡ ጋር እንዲቀላቀሉም ጥሪ አቅርበዋል።
በነጻነት በማንኛውም ቦታ ላይ እየተንቀሳቀስን ቤተሰብ እያገኘን ስለሆነ እየኖርን ያለ ነው። ማንኛውም ሰው መጥቶ በሰላማዊ መልኩ ደግሞ ያለውን ጥያቄ መጠየቅ እንደሚችል፣ መጠየቅም ካለበት በሰላም መጥቶ መጠየቅ እንዳለበት። እኛ አሁን እዚህ የመጣን በኋላ እነ ሻለቃ ጸዳሉ፣ እነ ሻለቃ ቆራጡ እየተደበደቡ ነው። ብዙ ነገር ፕሮፓጋንዳ ነው እየተሰራብን ያለው። እኛ ግን በዚህ ልክ አይደለም።
እኛ ከዚህ ያለነው እስከ አጃቢዎች እስከ ትጥቄ ተፈቅዶልኝ ያለን። ስለዚህ ደግሞ ይህን የሰላም ጥሪ ተከትለው እንዲመጡ ጓደኞቻችንና ወንድሞቻችን ይሄ መልእክት የደረሳችሁ ማለት እፈልጋለሁ።
የአማራ ሕዝብ ለበርካታ ውስብስብ ጉዳዮች ተዳርጓል ያሉት የሰላም ጥሪውን የተቀበሉ ታጣቂዎች፣ ህብረተሰቡ ዘላቂ ሰላም እንዲያገኝና ችግሮች በሰላማዊ መንገድ እንዲፈቱ የሃይማኖት አባቶች፣ የሀገር ሽማግሌዎችና ማህበረሰቡ ኃላፊነታቸውን እንዲወጡም መልእክታቸውን አስተላልፈዋል።
የሰላም ጥሪውን ተቀብለው ወደ ሰላማዊ ሕይወታቸው የተመለሱ የታጠቁ ኃይሎችን ለማቋቋም እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። የማቋቋሚያ በጀትን በመመደብ ስልጠናን ጨምሮ የተለያዩ ድጋፎችን እየተደረጉላቸው መሆኑም ተመላክተዋል። ሰለሞን ዘመኑ ተጨማሪ አለው።
የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ እንዳስረዱት፣ የታጠቁ ኃይሎች ወደ ሰላም እንዲመለሱ የክልሉ መንግስት የዘረጋው የሰላም እጅ አልታጠፈም። በክልሉ ሰላም እንዲሰፍን የክልሉ መንግስት አሁንም ቁርጠኛ መሆኑን መግለጽ እንሻለን ነው ያሉት።
ሁሌም የሰላም ጥሪ አለ። ሁሌም እጅ መስጠት አለ። ሁሌም ወደ መንግስት መምጣት አለ። ሁሌም መቀበል አለ። ሁሌም ማሰልጠን አለ። ሁሌም ማቋቋም አለ። ስለዚህ የክልላችን መንግስት የሰጠውን የሰላም አማራጭ አንድም ቀን ዘግቶ አያውቅም። በየቀኑ የሚመጡትን ሰዎች እየተቀበለ፣ እያሰለጠነ፣ እያቋቋመ፣ ወደ መደበኛ ስራቸው እንዲመለሱ እያደረገ፣ ምክር እየሰጠ፣ በጀት እያፈላለገ፣ እየመደበ፣ ስልጠና እየሰጠ የሚሄድበት ሁኔታ ስላለ የክልሉ መንግስት ይህንን ሀገር ይህንን ክልል እቀይረዋለሁ፣ ለውጠዋለሁ ብሎ የሚያስበው የሰላም አማራጭን በማስፋት ስለሆነ የክልሉ መንግስት ለሰላም ክንዱን አጥፎ አያውቅም። በዚህም በኩል የሚታማ የክልል መንግስት አይደለም።
የታጠቁ ኃይሎች ወደ ሰላም እንዲመጡ በርካታ ስራዎች ተከናውነዋል ያሉት ዶክተር እሸቱ የተሰሩ ተግባራትንም ዘርዝረዋል።
የታጠቁ ኃይሎች ወደ ሰላም እንዲመጡ በጣም በርካታ ጥረቶች ተደርገዋል። ህዝባዊ ውይይቶች ተደርገዋል። ምክክሮች ተደርገዋል። ህዝቡ ተሰብስቦ የሰላም ካውንስልም ከወረዳ ጀምሮ እስከ ክልል ድረስ አቋቁሟል። ይሄ የሰላም ካውንስል እኛንም የታጠቁ ኃይሎችንም እየጠየቀ እያማከረ ወደ ሰላም እንዲመጡ ጥረት እንዲያደርጉ፣ ወደ እኛ እንዲቀላቀሉ፣ ጥያቄያቸውን በህጋዊ መንገድ እንዲያቀርቡ በጣም በርካታ ስራዎች ሲሰሩ ከርመዋል። እንግዲህ ይህን ተቀብሎ በርካታ ሰው መጥቷል። ከታጠቁት ኃይሎች ውስጥ ባለፈው ዓመትም ዘንድሮም በጣም በርካታ ኃይል ነው የሰላም አማራጩን ተቀብሎ ወደ መንግስት የመጣው።
ወደ ሰላም የመጡ የታጠቁ ኃይሎች በሰላማዊ መንገድ ኑሯቸውን እንዲቀጥሉ የማቋቋም ስራ እየተሰራ መሆኑንም አስረድተዋል።
ከዚህ በፊት በሁለት የማሰልጠኛ ማዕከላት ማሰልጠኛዎች ከፍተን አሰልጥነን ገንዘብ መቋቋሚያ ሰጥተን ወደ ማህበረሰቡ እንዲቀላቀሉ የተደረጉ በርካታ ናቸው። በዘንድሮ ዓመትም የመጀመሪያ ዙር አሰልጥነን ወደ ህብረተሰቡ ያቀላቀልናቸው አሉ። አሁንም በዚህ ያላሰለጠናቸው በርከት ያሉ የታጠቁ ኃይሎች ስልጠና እየተጠባበቁ ያሉ በሁለት ማሰልጠኛ እናሰለጥናቸዋለን ብለን ያሰብናቸው በርካታ ቁጥር ያለው የታጠቀ ኃይል በእጃችን ይገኛል። ሶስተኛ የማሰልጠኛ ማዕከልም ለመክፈት ዝግጅት አድርገናል።
በሰላም የተመለሱ ታጣቂዎችን ለማቋቋም የማቋቋሚያ አዋጅ ወጥቶ እየተተገበረ መሆኑንም አብራርተዋል። ይህ ተመላሽ ታጣቂዎችን የማቋቋሙ ተግባር አሁንም ተጠናክሮ ይቀጥላል ነው ያሉት።
ለዚህ የሚያስፈልገውን በጀት secure አድርገናል። ከፌዴራል መንግስትም ጋር በመነጋገር የሚያስፈልገን ወጪ ለመሸፈን ዝግጅታችንን ጨርሰናል። ስለዚህ የታጠቁ ኃይሎች አድምታችሁናል፣ ገላችሁናል፣ አቃጥላችሁናል ብለን አላኮረፍንም። እነዚህን ኃይሎች ሰብስበን እነዚህ ኃይሎች እንደገና ስልጠና ሰጥተን መቋቋሚያ ሰጥተን ለወደፊት ኢኮኖሚያቸውን የሚመሩበትን ሁኔታ አመቻችተን ስራም ከነበራቸው ወደ ስራቸው መልሰን በንግድ ስራ ላይ የተሰማሩም ከነበሩ ወደ ንግድ ስራቸው እንዲመለሱ እያረግን እየሰራ ነው ማለት ይቻላል። የቂመኝነት ይህ ቁርሾ መያዝ እና እነሱን የማግለል ስራ አይደለም እየሰራ ነው ያለ ነው። ይህም ቢሆን ተቀብለን ልዩነቶችን በሰላም እስከምንፈታም ድረስ ቢሆን በጠቅላላ ጉዳዩ እስከሚፈታ ድረስ ወደ እኛ የሚመጡትን ሰዎች ተንከባክበን ስልጠና ሰጥተን ራሳቸው የሚችሉበትን መንገድ እንትን እያደረግን ነው።
በመሆኑም በሰላም የሚመለሱ ታጣቂዎችን ልዩ ትኩረት ሰጥተን እናቋቁማለን ያሉት ቢሮ ኃላፊው አሁንም ታጣቂዎች ወደ ሰላማዊ ሕይወታቸው እንዲመለሱ ጥሪ አቅርበዋል።